16 ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 26 ለየካቲት በዛቲ ዕለት ኮነ ሰማዕተ ቅዱስ አውሳብዮስ ውሉዱ ለፋሲለደስ ብፁዕ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 23 በዚች ቀን የክቡር ፋሲለደስ ልጅ የከበረ አውሳብዮስ በሰማዕትነት ሞተ። ይህም የከበረ ፋሲለደስ ለአንጾኪያ መንግስት የሰራዊት አለቃ ነው። ለመንግስት ልጆችም አባታቸው ነው። እርሱም ከፋርስ ሰዎች ጋር በጦርነት ውስጥ እያለ ዲዮቅልጥያኖስ የክብር ባለቤት ጌታችንን ክርስቶስን ክዶ ጣዖትን እንዳመለከ ሰማ። እጅግ አዝኖ ወደ ልጁ ወደ አውሳብዮስ ልኮ ይህን ነገረው። የከበሩ የቤተ መንግስት ሰዎች ዘመዶቹን ዳግመኛ ጠራቸው። እነርሱም የንጉሥ ልጅ ዮስጦስ፣ አባዲር፣ ገላውዴዎስና ቴዎድሮስ ከእርሳቸውም ጋር ያሉትን ጠርቶ ስለ ከሃዲው ንጉሥ ነገራቸው። ሁሉም እጅግ አዘኑ። ዳግመኛም እንዲህ አላቸው፣ እኔ ስለ ፈጣሪዬ ስለ ክርስቶስ ስም ደሜን አፈሳለሁ። ሁሉም በዚህ በጎ ምክር ተስማምተው እርስ በርሳቸው ተማማሉ። ጠላቶቻችንም ድል አድርገው ወደ ሀገራቸው በተመለሱ ጊዜ ንጉሱ ከሰራዊቱ ጋር ወጥቶ በደስታ ተቀበሏቸው። ከዚህም በኋላ የቅዱስ ፊቅጦር አባት ህርማኖስ ለቅዱሱ ጣዖትን እንዲያቀርብላቸውና እንዲሰግዱለት ንጉሱን መከረው። ንጉሱም ህርማኖስ እንደመከረው አደረገ። በዚያም ጊዜ ቅዱሳንን ጠርቶ እንዲህ አላቸው፣ እኔ እጅግ እንደምወዳችሁ እናንተ ታውቃላችሁ። አሁንም ለአጵሎን ሰግዳችሁ ልቤን ደስ ታሰኙ ዘንድ ከእናንተ እሻለሁ። ቅዱሳንም ሰምተው እጅግ ተቆጡ። አብሳብዮስም ንጉሱን ሊገድል ሰይፉን መዘዘ። ንጉሱም ሸሽቶ ተሸሸገ። ከንጉሱም ባለሟሎች ብዙዎቹን ሰራዊቱንም ጭምር ገደለ። የከበረ ፋሲለደስም ባይከለክላቸው ከንጉስ ቤት ምንም ሰው ባልቀራቸው ነበር። ከዚህም በኋላ ደግሞ አውሳብዮስን ወደ ግብፅ አገር ወሰደው። በዚያ ይገድሉት ዘንድ ህርማኖስ ንጉሱን መከረው። እርሱ በዚች ሀገር ከኖረ የአገር ሰዎችን በላይ ያስነሳብሃልና ያሰብከውን ምንም ምን መስራት አትችልም አለው። ንጉሱም ቅዱስ አውሳብዮስን ጽኑ ስቃይን ያሰቃዩት ዘንድ ወደ ግብፅ አገር ወደ ቅፍጥ ገዢ ሉልያኖስ ዘንድ እንዲወስዱት ጻፈ። ወደ መኮንን ሉልያኖስም በደረሰ ጊዜ በመንኮራኩር ሕዋሳቱን በመቆራረጥ በግርፋት አሰቃዩት። ዳግመኛም በብረት ምጣድ ውስጥ አበሰሉት። ጌታችንም መልአኩን ልኮ ከመከራው ሁሉ አዳነው። አጽንቶና አረጋግቶ ያለ ጉዳት አስነሳው። ነፍሱንም ተድላ ደስታ ወዳለበት ገነት ወሰዳት። የጻድቃንና የሰማዕታትንም መኖሪያ አየ። ለእርሱና ለአባቱ ለዘመዶቹም ያዘጋጀላቸውን ቦታዎች አይቶ ነፍሱ እጅግ ደስ አላት። ከዚህም በኋላ ወደ እሳት ማንደጃ ውስጥ ይጨምሩት ዘንድ መኮንኑ አዘዘ። ያን ጊዜ ከእግዚአብሔር የታዘዘ መልአክ ወርዶ እሳቱን እንደ ጠል አቀዝቅዞ ያለ ጥፋት የከበረ አውሳብዮስን አወጣው። መኳንንቱም እንዲህ ብለው መከሩት፣ መኮንን ወይ ራሱን በሰይፍ እንዲቆርጡ እዘዝ፣ ከእርሱም ትግል ታርፋለህ። እርሱም የአውሳብዮስን የከበረች ራሱን በሰይፍ ይቆርጡ ዘንድ አዘዘና ቆረጡት። የሰማዕትነት አክሊልንም መንግሥተ ሰማያት ተቀበለ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ወልደ ፋሲለደስ ሊቀ ሐራ ወቢጸ ብፁዕ መርቆራ አውሳብዮስ ሰማዕት ትቤዝወኒ መከራ አርኢ ሊተ ለአምላክ መሐሪ ለአባልከ ምትራ አመ ለነፍስየ ይትነበብ እኩይ ምግባራ። በዚችም ዕለት የምስራቃዊ ቴዎድሮስ አገልጋይ ያውስግኒዮስ የምስክርነቱ መታሰቢያ ነው። በረከቱም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 24 በዚች ቀን የከበረ አባት ኤጲስቆጶስ አጋቢዮስ አረፈ። በዚችም ዕለት የከበሩ በጋዛ ሰማዕት የሆኑ ጢሞቴዎስና የቆጵሮስ ሀገር ሚናስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። ዘአቅረብኩ ማሕሌተ ዘኪርያ ይላፈ ምለተጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸዲቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምሪሁ ለቅዱስ ጊዮርጊስ ጸሎቱ ወበረከቱ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለም ዓለም አሜን። ልመናውና በረከቱ አማላጅነቱ ለዘላለም በእውነት ለሁላችን ይደርብንና ሰማዕቱ ቅዱስ ጊዮርጊስ ያደረገው ተአምር ይህ ነው። ወዳጆቼ ሆይ፣ ብባ በሚባል ሀገር በጦርነት ጊዜ የቅዱስ ጊዮርጊስ ስዕል ያደረገውን ተአምር ስሙ። ቤተ ክርስቲያን በተሰራች ጊዜ ካህን ሾሙላት። እርሱም በሞተ ጊዜ ልጁን ካህን አድርገው ለዚች ቤተ ክርስቲያን ሾሙላት። ሟቹም ካህን ከመሞቱ በፊት የሊቀ ሰማዕታት ቅዱስ ጊዮርጊስ ስጋውን በስውር ተቀምጦ ያለበትን ቦታ ቀጽሎ ለሚሾመው ማሳየት ነበረበት። ይህን እንደዚህ ከትውልድ ወደ ትውልድ ይተላለፍ ነበር። ይስሐቅ የተባለ ሰው ሲመተ ክህነት በተሾመ ጊዜ አንድ ልጅ ወልዶ ስሙን ዮሐንስ ብሎ ሰይሞ እንደተለመደው የሊቀ ሰማዕታት ቅዱስ ጊዮርጊስ ስጋውን በስውር ያለበትን ቦታ አሳየው። ከዚህም በኋላ የዮሐንስ አባት ይስሐቅ ከዚህ ዓለም በሞት ተለየ። ልጁ ዮሐንስ ደግሞ በተወለደ ጊዜ በሰማዕቱ ስም ቅዱስ ጊዮርጊስ ብሎ ሰየመው። ልጁ ጊዮርጊስም አድጎ በጎለመሰ ጊዜ በድንገተኛ በሽታ ታሞ ሞተ። ዮሐንስም ልጁ ጊዮርጊስ እንደሞተ አይቶ አይምሮን አጣ። በድኑንም ተሸክሞ ሄዶ በቤተ ክርስቲያኑ ፊት ለፊት አስተኛው። ታቦተ ሕጉ ካለበት ቤተ መቅደስ ገብቶ በምስራቅ በኩል ባለው እምነት ትንሽ ፈንቀል አድርጎ የሊቀ ሰማዕታት ቅዱስ ጊዮርጊስ ስጋ ከሚገኝበት ቦታ በታላቅ ቃል ጮኸ። ኃያሉ የእግዚአብሔር ሰማዕት ቅዱስ ጊዮርጊስ ሆይ እዘንልኝ፣ ያለ እርሱ ልጅ የለኝምና ከእኔ አገልጋይ አገልግሎትን ማን ይረከባል? በዚህ የክህነት አገልግሎት ሌላ ሰው ሊተካ አይችልምና በማለት ከሊቀ ሰማዕታት ቅዱስ ጊዮርጊስ መቃብር ላይ ያመጣውን እምነት ከልጁ በድን ላይ አደረገው። በዚያን ጊዜ ቀላል የንፋስ ሽውታ ድምፅ ተነስቶ በልጁ በድን ላይ እፍ አለበትና ልጁ ከሞት ተነሳ። በዚያም አባትየው በኃያሉ ሰማዕት ቅዱስ ጊዮርጊስ አማላጅነት እግዚአብሔር ባደረገው ቸርነት እየተደነቀና የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስን እያከበረ ልጁን ይዞ ወደ ቤቱ ሄደ። እኔና አባቴ በዚች ቤተ ክርስቲያን ውስጥ ካለው የሊቀ ሰማዕታት ቅዱስ ጊዮርጊስ ስዕል የተነሳ እንባረክ ዘንድ ወደ እርሷ ገብተን በጠየቅነው ጊዜ አስቀድሞ የነገርናችሁ ካህን ወደ በዓቱ አስገባን። ልጁ ሞቶ ነበር። የሞተ ልጁንም ስጋ በሊቀ መላእክት በሊቀ ሰማዕት ቅዱስ ጊዮርጊስ ስጋ ላይ ባኖረው ጊዜ ነፍሱ ወደ በድኑ ተመልሳ ልጁ እንደተነሳ ነገረን። እኛም የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ስጋውን አሳይቶን ከእርሱ እንባረክ ዘንድ ለመንነው። ፈጥኖም በሳጥኑ ውስጥ የነበረውን የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ስጋውን አመጣልን። ያንንም ሳጥን በከፈተው ጊዜ በውስጡ የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ስጋን ሶስት አካላትን አግኝቶ ከእርሱ ተባረክን። የሰጠንን ይህንንም ሳጥን መልሶ ወደ ቤተ ክርስቲያን ውስጥ አግብቶ አኖረው። የተወደዳችሁ ወንድሞች ሆይ፣ በዚች ቤተ ክርስቲያን ያረፈች የዚህ ሰማዕት የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ስጋው ያደረገችውን ተአምር በፍጹም ልብ ተመልከቷት። ካህኑ ዮሐንስም ከሞተ በኋላ ሰማዕቱ ያስነሳው ልጁ ጊዮርጊስን እኔ አባ ቴዎዶጦስ በዓይኔ አይቻለሁ። ወደ ኢትዮጵያም በሄድኩበት ጊዜ ሸኝተውኝ ሁለቱም በሕይወት እዚያው ትቻቸው ሄድሁ። ዘወትር ችላ ሳይል ወደ አምላኩ በመለመን የሚያድናቸውንም ተስፋ የሚያደርጉትን ሁሉ ፈጥኖ የሚራዳውንም የተወደደ ንዑድ ክቡር ኮከበ ክብር ኃያል መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎትና በረከቱ በሕዝበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን።
የሰማነውን በልቡናችን ይጻፍብን፣ ከቅዱሳን በረከት ረድኤት ያሳትፈን። ሌሊቱን የባረከ አምላክ መዓልቱን ባርኮ ቀድሶ በሰላም ያውለን። በቸርነት ጠብቀን፣ ሕሙማንን ፈውስልን፣ ሙታንን ማርልን፣ ሕያዋንን ጠብቀን። አምላካችን አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።